የሰሜን አትላንቲክ ጦር ጥምረትና የሩሲያ ኃይሎች በእርግጥ ከባድ ውጥረት ውስጥ እየገቡ መሆናቸውን የሚያሳዩ ዜናዎች ተበራክተዋል። ሩሲያ የኔቶችን ፖላንድን፣ ኢስቶኒያና ሮማኒያን ጥሳ በመግባት በሚግ 31 ሳይቀር በቀጠናው ላይ ለ12 ደቂቃ በመቆየት አቅሟን ፈትሻለች እየተባለ ነው። በእርግጥ ምስራቅ አውሮፓ ስጋት ውስጥ ነው ለማለት የሚያስደፍረው አንድም የሩሲያ ሰው አልባ አውሮፕላኖች፣ አንድም ተዋጊ ጀቶች የአየር ክልልን ጥሰው ከመግባት ባሻገር የኔቶ ኃይሎቻቸውን አሰማርተው ሩሲያ መጋፈጣቸው ጭምር ነው። በሞስኮ የአየር ክልላችን ተጥሷል ከሚሉት ባሻገር ጀርመን በባልቲክ ባህር ላይ የሩሲያ ጀቶች ለመመለስ በመሰማራት በወቅቱ ሆነም ዛቻ ውስጥ ያሉት ሁለቱ ወገኖች ወደ ሌላ እርምጃ እየተቃረቡ ነው ለማለት ያስደፍራል ሲል አልጀዚራ ዘግቧል። የጀርመን ፈጣን ምላሽ ሰጪ ኃይሎች በኔቶ አማካኝነት ትዕዛዝ ተሰጥቷቸው ስራቸውን ከውነዋል። ያ ማለት በነጻ አየር ክልል ሩሲያ ምን እያደረገች እንደሆነ ይፈትሹ ተብለው በአካባቢው እንዲሰፍሩ ሆኗል። ደግሞ የበርሊን ኃይሎች ሁለት ዩሮፋይተር ጀቶችን ለማሰማራት ተገደዋል። ታዲያ የሩሲያን የስለላ አውሮፕላኖች ለመመለስና ከድርጊታቸው እንዲገቱ ለማድረግ ሀሳቦችን በተቀናጀ መንገድ ወደ ተግባር በመቀየር ወታደራዊ እርምጃ የሚመስል አቅጣጫ ተከትለናል በሚል የጀርመን ኃይሎች ሀሳባቸውን ሰጥተዋል። በባልቲክ ባህር ላይ ሩሲያ መሰማራቷ ወይንም የሰሜን አትላንቲክ ጦር ጥምረት እንቅስቃሴን ለመግታት ያደረገችው ጥረት ነው በሚል ስጋታቸውን የምዕራቡ ዓለም አገራት በመግለጽ ላይ ናቸው። ያልታዩት የሩሲያ የጦር አውሮፕላኖች በቀጠናው ላይ ያለምንም እቅድና ሬዲዮ ግንኙነት መብረራቸው ችላ ሊባል አይገባም ብለዋል። የጀርመን ጦር ኃይሎች የአትላንቲክ ሀገራት ኢስቶኒያ፣ ላትቪያ ከመሆናቸውን ባሻገር የኔቶ አባል መሆናቸው ጉዳዩን ውስብስብ እያደረገው መጥቷል። የአትላንቲክ ባህር የኔቶና የሩሲያ ባህር ኃይል መወዳደሪያ እየሆነ መምጣቱ የዓለማችን ፖለቲካ ጭምር ከሩሲያና ከኔቶ ባሻገር ሊያደርገው ይችላል የሚል ስጋትም ተቀምጧል። በጂኦፖለቲካው በሩሲያና በቤላሩስ መግቢያ ላይ መገኘቱ ደግሞ ጉዳዩን የምስራቅና የምዕራቡ ዓለም የውጥረት መንስኤ ሊያደርገው ይችላል ተብሏል። የኔቶ እጅጉን ለጥቃት የተጋለጠ ቀጠና ሆኖ የተመዘገበም ከመሆኑም ባሻገር አሁን ጉዳዩ ሌላ መልክ እንዲኖረው ተደርጓል ተብሏል። ለሩሲያ ከመቅረባቸው የተነሳ ስጋት አለብን በሚል ሀሳባቸውን በተደጋጋሚ በመግለጽ ላይ ይገኛሉ። በሱዋልኪ ጋፕ አቅራቢያ ከመገኘታቸው ውጪ ሱዋልኪ ኢስቶኒያ ከፖላንድ ጋር በይፋ የምትተሳሰር በመሆኗ ጉዳዩን ከፖለቲካና ከወታደራዊ ውጥረት ባሻገር እያደረገው መጥቷል ተብሏል። የሩሲያን ካሊኒንግራድ ከቤላሩስም የሚለያይ ነው። በምዕራቡና በምስራቅ ላይ የተመተላለፊያ ሆኖ የሚጠቅም በመሆኑ ፖለቲካዊ አንድምታን ዓለም አቀፍ ይዘት እንዲኖረው አድርጎታል። ከምዕራብና ሰሜን አውሮፓ የሚገናኝ ከመሆኑም አንጻር ጉዳዩ ከእስያ እስከ አውሮፓ እንዲሁም በጥቅሉ ፕላኔቷን ሊያምስ ይችላል የሚል ስጋት ያለባቸው ቁጥራዊ እጅግ የበዛ ሆኗል። የሩሲያ ILTM የአሰሳና ስለላ አውሮፕላኖች መሆናቸውን ለይተናል። ለስዊድን የሰሜን አትላንቲክ ጦር ጥምረት አጋሮች አሳልፈን ሰጥተናል። ከዛ ወደ ሮስቶክ ላጋ ተመልሰን በሚል ሀሳባቸውን ሰጥተዋል። የጀርመን ኃይሎች ዘመቻውን በሰሜን አትላንቲክ ጦር ጥምረት የአየር ክልል ውስጥ የሆነ ነው በሚልም ሀሳባቸውን አጋርተዋል። በተለይም ሩሲያ በ3 ሚግ 31 ተዋጊ ጀቶች የሰሜን አትላንቲክ የጦር ጥምረትን ክልል ጥሳ በመግባት ለ12 ደቂቃ ያህል መቆየቷ ጉዳዩ ባለ 32 አባላቱን በተለየ ለመመልከት አስገድዶታል። ሞስኮ ወደ ኔቶ ስትገባ ጥምረቱ አንቀጽ 4ን በመጠቀም የተለያዩ እንቅስቃሴዎችን ለማድረግ ተገዷል። የኔቶ አንቀጽ 4 ከጥምረቱ 14 አንቀጾች መካከል አጭሯ ስትሆን አባላቱ ችግር ገጠመን የሚል ሀሳብ ሲኖራቸው፣ የግዛት አንድነታችን ተነካ ብለው ሲያስቡ፣ የፖለቲካ ነጻነታቸው አሊያም የጸጥታ ሁኔታ ስጋት ውስጥ ገባ ብለው ሀሳብ ሲያቀርቡ አንቀጿን ይጠቅሳሉ። በሌላ በኩል ደግሞ አንቀጽ 5 አንዱ ሲነካ 32ቱ ሉዓላዊነቱን እንደተደፈረ የሚቆጥር ሆኖ በመመዝገቡ ጉዳዩን ከመውሰድ አንጻር ለማየት አስገዳጅ ሆኗል። የክሬምሊን ፖለቲከኞች ደግሞ አንቀጽ 4ም ሆነ አንቀጽ 5 በጥቅሉ 14ቱም ሩሲያን ጫና ውስጥ እናስገባ የሚል አጀንዳ አለው በሚል ሌላ ትርጉም የሌለው ሲሉ እያረጋገጡ ይገኛሉ። የሰሜን አትላንቲክ የጦር ጥምረት 1941 ዓ.ም ሲፈጠር የወጡ ሶቪየት መስፋፋት እንድታቆም አትላንቲኩና የአውሮፓን ደህንነት በመጠበቅ የሚል እንደነበር ይታወሳል። ጠላት ሞስኮ ነው ትርጓሜውና ፕሬዚዳንት ቭላዲሚር ፑቲን ግልጽ አረዳዳቸው ሆኗል። የሰሜን አትላንቲክ ጦር ጥምረት እና የአውሮፓ ሀገራት ደግሞ የሩሲያ አሁናዊ ጥሶ የመግባት አዝማሚያ አቅምን የመፈተሽ እንዲሁም ግዴለሽ አካሄድ ሆነ ተብሎ ወታደራዊ ትንኮሳ እንደተደረገ ይቆጠራል በሚል በሰነድ ውስጥ ማስቀመጥ ሂደት ላይ ናቸው። ሩሲያ በዩክሬን ላይ ጦር ካዘመተች በኋላ የሰሜን አትላንቲክ ጦር ጥምረት ውጥረቶች ላይ ከሩሲያ ጋር ቀጥተኛ ግጭት ውስጥ ሲገባ ይህ የመጀመሪያ ነው። የዩክሬን ፖለቲከኞች ሩሲያ ምዕራቡ ዓለም አቅሙ እስከ ምንድን ነው የሚለውን ለመፈተሽ ያደረገችው ነው በሚል ማሳሰቢያ ሰጥቷታል። በእርግጥና ፕሬዚዳንት ዜሌንስኪ ጦርነቱን የሰሜን አትላንቲክና የሞስኮ የማድረግ አዝማሚያ ስላላቸው የሰጡት አስተያየት ነው እየተባለ ይገኛል። የኔቶ አባላትን አቅም የማየት ኔቶ ምላሽ ይሰጣል ወይ የሚለውንም ፑቲን ለመገምገም ያደረጉት የሩሲያ ጎረቤቶች እንዳይረጋጉ ማድረግ ግፊት መፍጠር ክሬምሊን ዓላማው ነው በሚል እየተወቀሱ ይገኛሉ። ሩሲያ ከተለያዩ አጋሮች ጋር አብራ በመስራትም ምዕራቡን ጫና ውስጥ እያስገባች ነው ተብሏል። የኢራን የኒኩለር ኃይል ኃላፊ ሙሐመድ ኢስላሚ ሞስኮን እየጎበኙ መሆናቸው ይህንኑ የሚያረጋግጥ ነው ተብሏል። ባለው አጋጣሚ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለየትኛውም ስጋት ምላሽ እንሰጣለን፣ ዛሬ መንገዳችን ጉዳዩን ማወሳሰብ ይጠቅማል። የዓለም አቀፉ የደህንነት ሁኔታ አሁንም እየተወሳሰበ ሄዷል። ይህ ሆኖ ደግሞ ምዕራቡ ዓለም አፍራሽ ፖሊሲ ነው በሚል ፕሬዝዳንት ቭላዲሚር ፑቲን መግለጫ ሰጥተዋል። ያም ሆኖ ግን ውጥረቶችን በዲፕሎማሲያዊ መንገድ ለመፍታት ቁርጠኛ ነን፣ በዛ ልክ ሞስኮ ትጓዛለች በሚል ሀሳባቸውን አጠናክረዋል። ፕሬዝዳንት ቭላዲሚር ፑቲን ጂኦፖለቲካው አደገኛ የሆነ መምጣቱን ያሳወቁት ቭላዲሚር ፑቲን ለየትኛውም አካሄድ ምላሽ ለመስጠት ከቃል ባሻገር በተግባር ዝግጁ ነን በሚል ሀሳባቸውን አጋርተዋል። አቅማችንንም ምዕራቡ ዓለም ያውቀዋል በሚል ሀሳብ ሰጥተዋል። በእርግጥ ዛቻ ነው በሚል ከምዕራቡ ዓለም በኩል የሚወጡ መረጃዎች ጠቁመዋል። ሩሲያ ጦርነትን አትፈልግም፣ ማባባስም ፍላጎቱ አይደለም፣ ግን ከመጡብን ምላሽ እንሰጣለን በሚል ፕሬዚዳንት ቭላዲሚር ፑቲን መግለጫ ሰጥተዋል። በዛ ላይ ሞስኮ በ2010 ሜድቬዴቭ እና ባራክ ኦባማ የደረሱትን ኒው ስታርት ስምምነት ለማስቀጠል ፍላጎቱ እንዳላት ፍንጭ ሰጥተዋል። የመጨረሻው የጦር መሳሪያ ቁጥጥር ስምምነት በዋሽንግተንና በሞስኮ መካከል ሲሆን የካቲት ላይ የሚጠናቀቅ ይሆናል። እያንዳንዳቸው 1500 በላይ የተጠመደ ስትራቴጂያዊ የኒኩለር አማራጭ እንዳይኖራቸው የሚያደርግ እንዲሁም 700 የተጠመዱ የማስወንጨፊያ ስርዓቶች እንዳይኖራቸው የሚያደርግ ሆኖ የተመዘገበ ስምምነት ነበር። ለዚህም ነው ፕሬዚዳንት ቭላዲሚር ፑቲን ስምምነቱን ለማስቀጠልም ቁርጠኛ ነን፣ ነገር ግን በተለያዩ አጋጣሚ ለሚመጣብን ሁሉ ምላሽ እንሰጣለን በሚል ሀሳባቸውን እያጋሩ ይገኛሉ። ያም ሆኖ ግን ፖለቲካ ሂደቱም ሆነ አተረጓጎሙ በፑቲን ብቻ ሳይሆን በፕሬዚዳንት ዶናልድ ትራምፕ ቁርጠኝነትና ለችግሮች መፍትሄ የማምጣት አካሄድ ጋር አብሮ የሚታይ ነው በሚል ማረጋገጫ ሰጥተዋል።